የተናገርካት ነገር ካለ አንደኛ፣ ሁለት ደግሞ እንደ ተመልካቾች እንደገመቱት ፍቅር ምናምን የሚለው ነገር ካለ ሳትደብቅ ንገረን።
ነው የምትናገረው እኮ ልንገርሽ። ቆይ
ትደዋወላለህ፣ ስልክ ታወራላችሁ።
እንዴ ምንም ሌላ ግንኙነት
ረጅም ሰዓት ወርዳ ታች የምታወራው ሌላ ሰው ነው።
ማለት ምንም እንዳትዋሽ፣
አንድ ነገር እንዳትዋሽኝ። ሲጀመር እንዳትዋሽኝ ብዬ አልነግረውም።
ቁም ነገር አይ
ምንም አንድ ነገር ይቺን ቅንጣት ታክል ውሸት ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም በያቸው።
እሺ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን።
እንግዲህ ያው ሰሞኑን ያለንበት ሁኔታ ለምን እንደሆነ አላውቅም፣ ጥሩ አይደለም። ከኔ መታመም በኋላ እኔ ደግሞ ትንሽ ሲሻለኝ እሚት ደግሞ በቃ ምን እንደነካት አናውቅም፣ ልውጣ ከማለት ውጭ እንትን አትልም። በነገራችን ላይ ቤተሰቦቻችን አሁን YouTuber ስትሆኑ ሁሉም ነገር ግልጽ ነው የሚሆነው። እንዴት ለምን ምናምን የሚባል ነገር የለም እና ሁሉም የቤታችን ጉዳይ የእናንተም ጉዳይ ነው። ቤት ውስጥ የምትከሰተውን እያንዳንዷን ነገር ለምዶብንም ይሁን በቃ ካሜራ ላይ እናስቀምጣታለን ማለት ነው። ለእናንተም ደግሞ እናሳውቃችኋለን። ስለዚህ ዛሬ እንኳን የመጣነው ሀሳብ ምንድን ነው? እሱ በቃ ከእንግዲህ ምንድን ነው እኛ የሆነ ነገር ሲፈጠር እሷ ተነስቼ ልሂድ ስትል ለምንድን ነው የምትሄጂው? እኛ ያስቀየምንሽ ነገር አለው? የለም። ፍቅር ያስቀየመችሽ ነገር አለ? የለም። ሳሚ ያስቀየመሽ ነገር አለ? የለም። ታዲያ ምንድን ነው? በቃ መሄድ ነው የምፈልገው፣ ስሜቴ ጥሩ አይደለም፣ ስሜቴ ጥሩ አይደለም ነው የምትለውና እንዳያችሁት ነው በቃ እየሆነ ያለው ነገር ማለት ነው። ከካሜራም በኋላ ምንም ልትነግረን አልቻለችም፣ ምንም ማለት ነው። እና ቀኑን ሙሉ ስንጨቃጨቅ መዋል ከቆየን ያው 2 ቀን ከምናምን ሆኗል። ስለዚህ በእሷ በኩል ያለውን ነገር እስከ ጥግ ድረስ ጠይቀን አውቀናል። በእኛ በኩል ያለው ነገር ከኛ እንዳልሆነ ችግሩ ነው እኔ የተረዳሁት ማለት ነው። ምክንያቱም ራሳችንን እኮ እናውቃለን። እንግዲህ እኔም ለብቻ እሷንም ቁጭ አድርጌ አውርቻታለሁ። አሁንም ደግሜ ጠይቃታለሁ፣ አንቺን ደግሜ ጠይቅሻለሁ። እና ምንድን ነው እሱ ማለት ያስከፋሽን ነገር ካለ አሁንም እንድትነግሪኝ፣ ምናልባት የምታውቂው እኔ የማላውቀው አንቺ የምታውቂው ነገር ካለ just ንገሪኝ።
ፍቅር ምንድን ማስቀየማት አንደኛ ነገር ማለት እኔ የማውቀው ነገር የለም። ማስቀየም ምናምን የምትለው ነገር ተው። ሌላ ግን ይሄ አሁን እኔና እሷ ጋር እኔ የእሷ ወይ የነገረችኝ ነገር ቢኖር እኮ ሲጀመር ይሄን ያህል የሚቆይ አይመስለኝም። ያኔ ነው የምነግርህ ማለት ነው። እሷ እያለች ያለችው ማለት ነው። በቃ እኔ ማለት ትናንትና ራሱ አንተ ወጣ ካደለ በዛን ጠየኳትኝ እንደው ምናልባት ከነገረችኝ ብዬ ማለት ነው። የሆነ የፈራሽው ነገር እሱ ላይ ሆነሽ ለማውራት የፈራሽው ነገር ካለ ለእኔ ንገሪኝ። ከዛ ግን አልነግረውም ያልኳት የምር እሱን አልነግረውም። በቃ እኔና አንቺ ጋር ያልቃል አውቄ ማለት ነው። በቃ እኔና አንቺ ጋር የሆነ ነገር ካለ
ድሮ ልንገርሽ፣ ድሮ ልጆች ሆነን ታላቅ እህት አለችኝ እኔ እና እህቴ ያው እንግዲህ እድሜዋ ሲደርስ እና የተለያዩ ግንኙነቶች ውስጥ ስትገባ መጀመሪያ ለማንም አይደለም የምትነግረው፣ ገባሽ? ለእናቷ ነው የምትነግረው። ሴት ለሴት ያወራሉ። ከዛ እንደውም ይዛላት በቃ ያለውን ነገር ይዛ father ጋር ላለማድረስ ብዙ ጥረት አድርጋ ያው መድረስ ባለበት ሰዓት ነው የሚደርሰው። አንቺም አሁን ስትጠይቂ ወይም ደግሞ ስታወሪያት ማውራት እስከቻልሽ ድረስ ሞክረሻታል ወይስ ዝም ብለሽ ነው?
በጣም ሞክሬያለሁ ፍቅር ማለት ነው። አሁን ላይ በጣም እየፈራሁ ነው ሁላ የሆነ በቃ ውስጥ ያለ አይደለ ለምን እንደዚህ ልትል ቻለች? ወይም ደግሞ ድንገት እሷ ትናንት ሳሚ ባያመው እኔ በፊትም ታዲያ አሁን ቢያንስ እሺ በደንብ ተሽሎ ምናምን ነገር ደህና እስከሚሆን ድረስ ቢያንስ ለምን አትጠብቂም እንደዚህ አይነት ነገር ያለ ነገር እንኳን ቢኖር ብዬ ስላት እኔ ከመታወስ ነበር ልነግራችሁ የፈለኩት፣ ግን ደግሞ እሱ እንደዛ ሲሆን እንዴት ብዬ ሌላ ነገር የምፈጥረው? አሁንም ደግሞ ስላልቻልኩኝ ነው፣ በቃ ግዴታ ስለሆነብኝ ነው።
ስለዚህ የቆየ ነው።
አዎ የቆየ ነው። እኔ ከዛ እንደዛ ስትል ብዙ ነገር አሰብኩኝ። እንዴ ይቺ ልጅ እንደውም ውጭ አትወጣ፣ የምሬ ነው የምልህ። ማለት እንደው ምናልባት የሆነ ውጭ ወጥታ ያታለላት ሰው አለ፣ ከሰዎች ጋር ሰው ብዙ ነገር ሊያታልል
ሰው ቢያታልላት ከኛ ቤት መውጣት ምን እኮ okay። አሃ
ወንዶች አታለዋት ወይ ሌላ ነገር ውስጥ ገብታ ይሁን እንዴ ምናምን ብዬ ፈራሁ።
እሱን እኮ አንድ ሺህ አንድ ጊዜ እኮ ነው የምመክራት የዛሬ ህይወትሽ እንዲያምር ሰዎች መጥተው ሲናገሩሽ የሆነ ነገር ሲሉሽ ራስሽን ጠብቂ።
እኮ ግን
ዛሬ ላይ እውነት ሊመስልሽ ይችላል፣ እልፍ ሲል ግን በኋላ የተሳሳተ መንገድ እየሄድሽ እንደሆነ ይገባሻል። አሁን እዚህ ጋር ያለሽን እድል ተጠቀሚበት እያልኩ አንድ ሺህ አንድ ጊዜ ነግሬያታለሁ። እንደዛም ከተፈጠረ ግን ቤተሰቦቻችን ይሄን ሁሉ ሞክረናል። ያላደረግነው ነገር ያላደረግነው ጥረት የለም። አሁን የቀረን አንድ ነገር ነው። ምክንያቱ ደግሞ አይተሽ እንደሆነ የመጀመሪያው ቪዲዮ ላይ
ተመልካቾች ራሱ ያስተውላሉ ብዬ አስባለሁ።
በቃ ቀድመ የሆነ ዮናስ ምናምን ዮናስ ጋር የተቀየማችሁን ነገር አለ ስንላት ዘላ ነው የፈረጠጠችው። በቃ እንደ ፈረስ ነው ዘላ የወጣችው ማለት ነው። ስለዚህ ምናልባት ዮናስ የሆነ የሚያውቀው ነገር ካለ እሷ የለችም፣ ወጥታለች።
ደግሞ በነገራችን ላይ
አሁን የወጣችው ደግሞ ሌላ ቦታ ሳይሆን ልከናት ወጥታለች። ዮናስ ደግሞ እየመጣ ነው። የት እንደደረሰ ትደውይለት
አውቀን ሁላ ነው። በነገራችን ላይ እኔ አውቄ ነው የማልፈልገው ነገር ነው ይዘሽ ነው ብዬ ሁላ የላኳት ማለት ነው።
እዚህ አይደለም ሩቅ ነው የሄደችው። ስለዚህ ትቆያለች እስከ ማታ ድረስ።
ዮናስ ቶሎ ከመጣለን
እንዴት እና ብየዋለሁ፣ ይመጣል። ደውይለት አሁን
እሱማ እየመጣ ነው ብሎኛል። ግን ማለት እኔ አሁን ማለት የምፈልገው እኔ
የሆነ እኛ አሁን እዚህ ጋር የምንላችሁ ቤተሰብ ቀድመንም እዚህ ጋር መግቢያም ልንሰራ ያሰብነው ዮናስን እንጠይቀው። የቀረን አንድ እድል እሱ ነው። ስለዚህ ጉዳይ ለማወቅ ዮናስን ከመጠየቅ ውጪ ሌላ አማራጭ ያለን አይመስለኝም። ዮናስን ቁጭ አድርገን የሚያውቀው ነገር ካለ እንጠይቀዋለን። ከዛ ደግሞ ወደ ሌላ መንገዶች፣ ወደ ሌላ መፍትሄዎች እንሄዳለን። አሁንም እየጨቀጨቀችን ነው፣ ካልወጣው ከዚህ ቤት ካልሄድኩ እያለች ነው። እሱ ነገር መቅረት እስካለበት ድረስ ጥረታችንን እናደርጋለን። ስለዚህ ዮናስ ሲመጣ
ማለት እውነታውን ሳታወጣ እኔ እንድትል
እኮ አትሄድም። እኔማ አላለቃትም።
ምክንያቱም ለምን ይሄን እንደምል ታውቃለህ? ማለት ሴት ስትሆን አንዳንድ ጊዜ በጣም አንዳንድ ሴት በጣም ግልጽ የምትሆንበት
አይተሽ ነው እስኪ
ተው ምንም አይሆንም። ቆይ
እንደው የሚነጫነጭ
እና ፍቅር ማለት ነው።
ቆይ ምን አጨቃጨቀን? እኛ የሚያውቀው ነገር ካለ እንጠራዋለን፣ ይናገር በቃ።
ምናልባት አንዳንዴ እኮ የሆነ በጣም ከቀረብኩ ሰው ታወራዋለህ።
Hello፣ የት ነህ አንተ? እዚህ ከደረስክ ሮጣ አትመጣም? ሮጣ ጥግ ጥግ ስር እያልክ አትገባም እንዴ? ዝናብ አይገል ያሳድጋል እንጂ። እሺ ቶሎ በልና ና እኮ ለምን እንደደወልኩልህ ታውቅ የለም? እንፈልግሃለን። ቶሎ ና። አሁን ነው የምንፈልግህ ደግሞ። እሺ ትንሽ እንጠብቀው። እዚህ እኮ ነው ሲጀምር ዝናብ ፈርቼ ምናምን።
ሰላም ናችሁ? ምንድን ነው እንደዚህ አስቸኩላችሁ?
ይቅርታ በዝናብ እንትን አለካ።
ኧረ ዝናቡ እኮ ገና
ቁጭ በል፣ ካሜራ አለ። ካሜራ አለ። ቁጭ በል ቁጭ በል፣ ካሜራ አለ። ልናወራ እየጠበቅን አይደል እንዴ?
ምንድን ነው በሰላም?
በሰላም ነው፣ ችግር የለውም። ደህና ነህ?
ደህና ነኝ። ባሮክ ተኝቶ ነው?
በጣም ስለቆየህብን ነው። ያው ካሜራ እየሰራን ነበረ መግቢያ
ሰላም ናችሁ?
ሰላም ነው።
እሚትስ?
ልከናታል፣ ትመጣለች።
እ
ትመጣለች፣ ልከናታል።
Okay፣ ውጪ ታሪክ
እኔ ብዙ እንትን አልፈልግም። ወደ ገደለው ስንገባ ቪዲዮን አይታል እሚት ምን እየሆነች እንዳለች ማለት ነው።
እሺ።
ስለዚህ
በመጀመሪያ በእናትህ ማለት ምንም እንዳትዋሽ፣
አንድ ነገር እንዳትዋሽኝ፣ ሲጀመር እንዳትዋሽኝ ብዬ አልነግረውም።
የምታውቀውን እውነታውን ነው ቁም ነገር። አይ
አይደለም
ምንም አንድ ነገር ይቺን ቅንጣት ታክል ውሸት እንዳትጨምርበት።
ምንድን ነው የምዋሸው?
ግልጽ የምታውቀውንና ያለውን ነገር ንገረኝ።
ግልጽ አይደለም። ምንድን ነው?
ያለ ምክንያት አይደለም ደግሞ እንትን የሚለው
ምንም ግልጽ አድርግለት ብቻ ምንም አትዋሸን በቃ።
ምን ጥያቄ ልጠይቁኝ ነው? ምንድን ነው? ግልጽ
በደንብ አዎ
አዎ
አድርጉልኝና እኮ ችግር የለውማ። ምን የሚዋሽ ነገር ሊኖር ይችላል?
እኮ በስነ ስርዓት ትናገራለህ ስላለው ነገር።
እሺ ምንድን ነው?
ለምን ባለፈው እዚህ ጋር እያወራናት ዮናስ ያስከፋች ነገር አለ ወይ ስንላት ተነስታ ሮጣ ወጣች። የሆነ ነገር ሲባል በቃ እንትን ትላለች። ካልሄድኩ ብላ ደግሞ አሁን ጭራሽ እንደውም ዛሬ በዛው ሳጠፋ ትቀራለህ ብለሽ ፈጣሪ መልስልኝ።
አዎ እንደዛ እንኳን ትሄዳለች ብዬ አላስብም።
በጣም እየተበሳጨ በጣም ቀን ከሌሊት እያለቀሰችብን ነው። ምንድን ነው ስትባል ስሜት እዚህ ቤት ምን የምን ስሜት እንደምታወራ አልገባኝም። ሁለታችን ጋር ምንም ችግር እንደሌለ አረጋግጠናል። አሁን የቀረው አንተ ነህ። ምንድን ነው እሱ?
ቆይ ሲጀመር አይደለም ያለችበትን ሁኔታ የሚያበሳጫት የመውጣት እቅድ ካላት ምናምን እንግዲህ ከኔ የበለጠ እናንተ ናችሁ አዘውትራችሁ አብራችሁ የምታሳልፉት አይደለ?
ማለት ግን ገብቶሃል?
ያለችበትን ሁኔታ ስሜቷን ምን እንደሆነ ሰው በተለያየ መንገድ ሊጎዳ ይችላል። ግን ደግሞ ቢያንስ የተጎዳችበትን መንገድ አውቃችኋል ወይ እናንተ?
ልትነግረን አልቻለችም። ምንም እኮ እኛማ የገመትነው ነገር እኮ የገመትነው ነገር ወይም ደግሞ በቃ ምንም ነገር እንትን ስናጣ አንተ ቢያንስ አንዳንድ ጊዜ እኛም ሳንኖር አብራችሁ እዚህ ቤት የምታሳልፉት ጊዜ አለ።
እየገመታችሁት የጠረጠራችሁት አይነት ነገር የለም?
የሆነ ነገር እንኳን ነግራ ከሆነ የምታውቀው ነገር ካለ ስለሷ ያወራችክ ነገር አለ። በነገራችን ላይ በጣም ብዙ ሰው ስልኳ ላይ ይደውላል። እኔ አላውቃቸውም እውነት ለመናገር የምሬ ነው።
እሺ
ማለት ብዙ ሰው ስልክ ይደውላል፣ ግን ማን ነው ምናምን ብዬ አላውራትም። ለምን ብዙ ጊዜ አይደለም እኔ እሱ ቁጭ አድርጎ በጣም ብዙ ነገር መክሯታል። ወንዶች ምን እንደሚያደርጉ አስረግዘው እንደሚጠፉ በቃ ብዙ ብዙ የሚያገኙት ነገር እንትን ካሉ በኋላ ብዙ ወንዶች ሁሉም ወንዶች ሳይሆኑ አሉ በጣም ብዙ ማለት ነው። ስለዚህ እንደዚህ አይነት ነገር እንዳለ እሷም ሕፃን አይደለችም፣ እሱም በደንብ ነግሯታል። አይደለም እኔ ልልክ ፈልጌ ነው። እና ግን ደግሞ አንዳንዴ ደግሞ ከአንተ ጋር ደግሞ ያው በእድሜም ስለምትቀራረቡ ካወራችሁ ምናልባት
ይኸውልሽ ሲጀመር ግምታችሁና ጥርጣሬያችሁ እኔ እንድትጠይቁ ያደረጋችሁ ከሆነ ስልሽ አይደለም። እኔም ግራ እየገባኝ ነው ጉዳዩ ስለጠየቃ ያው
እዚህ ጋር ማለት ነው ዮናስ ብሎ ስንጠይቃት
ሲጀመር ቆይ comment ላይ comment ራሱ ታነባለህ
ቆይ
አልገባህም? Comment አላነበብክም?
አነባለሁ እንዴ ታዲያ
ከዮናስ ፍቅር ይዟት ነው ምናምን ምናምን የሚል comment አለ። እኔ እነሱ comment ስላደረጉ አንተን ለመውቀስ ፈልጌ አይደለም።
እኮ ቢኖርስ ተመልካች ያለው ነገር እውነት ይሆናል አይደለም? ምን እያልከኝ ነው? ቆይ ላውራ እኔ
ግን የምታውቀው ነገር ካለ ከአንተ ጋር የሚያያዝ ነገር ካለ
ግን እሷም ያሳየችው react
ቆይ
ግልጽ አድርገህ ንገረን። ዙሪያ ጥምጥም አትይ። በቃ ግልጽ።
እኔ ዙሪያ ጥምጥም እየሄድኩ አይደለም።
ፍቅር ቆይ አንተ አትቆጣ ስማሪ እንዳትቆጣ።
አይ
እኔም እንደ አንድ ሰው እኮ መናገር ያለብኝን ነገር መናገር አለብኝ።
እኔ መሰቃየት አለብኝ እዚህ መሀል ላይ።
አንድ አሁን የፈለገ ነገር ቢሆን የፈለገ እሚት የገባችበት ሁኔታ ቢኖር ለሙ ከመናገር ወደኋላ አትልም። ከኔ የበለጠ ለእሷ ነው የምትናገረው እኮ።
አይ ግልጽ ናት፣ ገባኝ።
ልንገርሻ ቆይ
ትደዋወላለህ፣ ስልክ ታወራላችሁ።
እዚህ ቤት እንዲህ ምንም ሌላ ግንኙነት የለንም እኮ የምናወራ የለም።
ረጅም ሰዓት ወርዳ ታች የምታወራው ሌላ ሰው ነው አንተን ነው።
እንደዚህ አይነት ነገር የለም። አንተ ምን እያልክ ነው? ቆይ አዳምጠኛ። ለእሷ ነው ልነግራ የምችለው ይሄ ነገር ተመልካቾችም እያሉት እንደሆነ የሚሉት ነገር አለ።
እሺ እሺ፣ ቀስ ብዬ ነው የምሰማው።
በዛ ላይ ደግሞ እናንተም የጠረጠራችሁትና እኔ እንድጠይቅ ያደረጋችሁበት የሄዳችሁበት መንገድ ሲመስለኝ አላቅም። ብቻ ማለት ተመልካቾች የሚሉት ነገር እውነት ከሆነ
ያለችው አይ ተመልካች አይደለም ዮናስ፣ ተመልካች አይደለም፣ የምሬ ነው። እዚህ ጋር ማለት ነው ማለት እኛ ሌላ ቪዲዮ ልንሰራ ቁጭ ባልንበት አጋጣሚ ሀሳባችን እንደዛ ነበረ። እሷ ግን ሁኔታዋ ሁሉ በጣም ነበር የሚያስጠላው። ከዛ እሄዳለሁ በቃ ልሄድ ነው፣ ቁጭ በሉ ልሄድ ነው። የት ሄደች ከተባላችሁ ምናልባት እኔ በቃ በራሴ ፈቃድ ነው አላስከፋችሁኝም። ከዛ መጨረሻ ላይ እኛ ነን ብለን ስንጠይቃት አይደላችሁም እሺ ከዮናስ ጋር ችግር አለ ወይ ጥላን ወጣች። ስለዚህ ዮናስ ሲባል ለምንድን ነው ጥላን ልትሄድ የቻለችው?
ለምን
ከአንተ ጋር
ቆይ አሁን
እሱን ብቻ መልስ
ምንድን ነው
ግልጽ አድርጉልኝ። ምንድን ነው እያላችሁኝ ያላችሁት እንዴ? ቆይ እኔ ከኔ
ቢያንስ ከአንተ ጋር ወይ የነገረች ነገር ካለ ዮናስ የሆነ ወይም ውጭ ላይ ግልጽ እኮ ነው
እያልንክማ ያለነው ነገር እዚህ ቤት ሊመጣ የሚችለው አንተ፣ እኛ ከሁለታችን ውጪ አንተ ነህ። እንደ ቤተሰብ በየቀኑ በ2 ቀን በ3 ቀን እዚህ የምትመጣው። ቤቱ አልተመቸኝም፣ ስሜትህ የተጎዳ ነው የምትለው የተናገርካት ነገር ካለ አንደኛ፣ ሁለት ደግሞ እንደ ተመልካቾች እንደገመቱት ፍቅር ምናምን የሚለው ነገር ካለ ሳትደብቅ ንገረን ያለ።
okay
የምታውቀው ነገር አለ ቢያንስ።
ያው ሲጀመር የማውቀውም ለእኔ ለይታ የነገረችኝም ነገር የለምም።
ሊኖርም ደግሞ አይችልም እንዲህ በቀላሉ ማለት ነው። ያው አንድ እሱ ነው። ሌላው ደግሞ ፍቅር ምናምን የምትሉት ነገር ከሆነ በጣም አይ ይሁን፣ ልክ ናችሁ። በእናንተም አይፈረድም፣ መጠየቃችሁ ምናምን ልክ ነው። ግን ደግሞ አንድ ነገር ማወቅ አለብን። የሚት እሷም እህቷ ነች፣ አንተም ደግሞ ወንድሟ ነህ። ገብቶሃል? ወንድሟ ነህ። እኔም እንዳንተውና እንደሷ ወንድሟ ነኝ ነው። በቃ እኔም የማውቀው ታምር ይሄንን ነው።
ስለዚህ ምንም የለ፣ ምንም የለ፣
ለእናንተ የነገራችሁ ሚስጥር ምንም ነገር የለም። ለእናንተ ያልነገረቻችሁ ደግሞ ለእኔ ልነግር አልችልም።
በቃ አሁን አንድ የቀረን ነገር ምንድን ነው?
እኔ የማውቀው ተረዳኛ።
ቆይ አንተና እሷ ቁጭ ብላችሁ እኛ በሌለንበት አውሩ። በቃ ሌላ ነገር አያስፈልግም።
ከዛ በፊት
እኔ ምን የምትለው ነገር
የራሴን ነገር ነው። እኔ የማውቀው ነገር የለም ያልኳትም ወይንም ደግሞ በሌላ መንገድ የተጓዝኩበትም መንገድ የለም። እኔ የኔን ነው የምለው። እሷ ጋር ያለውን ሁኔታ የማውቀው ነገር የለም።
በቃ ዝግ አለቀ። በቃ ምንም አያስፈልግም። እነሱ ያውሩ በቃ።